መሐመድ እኮ መሐመድ እኮ መሐመድ እኮ እያለች ስለ መሐመድ ነው የምታወራው። በዓለም ላይ በሰው ልጆች ታሪክ ውስጥ ታይቶ ተሰምቶ የማይታወቅ የጋብቻ ህይወት ያለፈው በነቢዩ ሰለላሁ ዐለይሂ ወሰለም ነው። هذا الأمين رضينا به حكما፣ ይሄ ታማኙ መሐመድ እሱማ ያለውን ተቀብለናል። አቅፎ እንደዚህ ከወዘወዛቸው በኋላ ለቀቅ አድርጎ اقرأ አላቸው። ቢደነግጡም ما أنا بقارئ አንባቢ አይደለሁም እኔ አሉ። هذا الناموس الذي يأتي موسى፣ ለሙሳና ለዒሳ ለነቢያቶች ይላክ የነበረው መልአክ ነው። ነቢ ሰለላሁ ዐለይሂ ወሰለም ወዲያውኑ ደርሰው ምን አሉ? أو مخرجيهم፣ እውነት እኔን ያወጡኛል፣ ያባርሩኛል፣ እኔ መሐመድ አልአሚን ብርቅዬ ልጃቸውን እንዲህ የሚያከብሩኝን ልጆች። አዎ አዎ፣ የትኛውም ያንተን መልእክት ይዞ ያንተን አይነት አስተምሮት ይዞ የመጣ ነቢይ አዛ ያልደረሰበት የለም። بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين ابتعدوا عن هذه البدع. فأسأل الله سبحانه وتعالى أن يجعلنا من المقبولين، ويجعلنا من المغفورين، ويجعلنا من الذين يحبون رسول الله صلى الله عليه وسلم ويشربون من حوضه المبارك من يده الشريف. የተከበራችሁ የአፍሪካ ቲቪ ፕሮግራሙን የምትከታተሉ የነጃሺ ጅምዓዎች ሁላችሁም በያላችሁበት ሆናችሁ በድምፅም በምስልም ይሄ ትምህርት የሚደርሳችሁ ወንድም እህቶች ሁሉ፣ አባት እናቶች ሁሉ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። በየቤታችሁ በቀያችሁ ሰላም ምቾት ይሁንላችሁ። ዛሬ ስለ ረሱል ዓለይሂ ሰላቱ ወሰላም፣ ስለ ነቢዩ ሰላም ከሆኑ ህይወቶቻቸው ጋር ተነስተን ያሉትን አስተምሮቶች የምናይበት ይሆናል ኢንሻአላህ። ግን ወደፊት ከመሄዴ በፊት ባለፈው ከተማርናቸው ትምህርቶች መካከል አለፍ አለፍ አድርገን እንኳን መጠየቅ የግድ ይላል። አንዳንዱ ዝም ብሎ ሰምቶ ይሄዳል። ዛሬ ምን ይባላል፣ ባለፈው ምን ተባለ ብሎ የማያገናኝ አለ። ዋና ርዕሱ ስለ ነቢዩ ዓለይሂ ሰላቱ ወሰላም ህይወት ታሪክ ነበር። ግን ስንት ቀን ትምህርት ሰጠን? ማን ነው የሚያስታውሰው? 3 ቀን ብቻ። አሕሰንት። ኧረ ተው፣ 3 ቀን ብቻ ነው የመጣሁት እዚህ መስጂድ። ጀዛከላህ ኸይር። ሌላስ? 5 ቀን። ሌላ? ጠይብ፣ እኔ በ3 ቀንም በ5 ቀንም ብዙ አልኻለፍም። ቀኑንም እኔም በደንብ አላውቀውም። ቁም ነገር በየቦታው ስለማስተምር የምቀርበትም ቀን ብዙ ስለሆነ ቆጥሬ አላውቅም። ግን እርግጠኛ ነኝ ከ5 አያንስም የሚል እምነት አለኝ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ከሞላ ጎደል የሆነ ነገር አስተምረናል እና እስቲ በዚህ ርዕስ ላይ በዚህ ጉዳይ ላይ እዚህ ከተነሱት ርዕሶች ሶስት ነገሮች መሰረታዊ ነገሮች የሚነግረኝ ማለት ነው። ሶስት የለም፣ ምንም አልሰማችሁም እዚህ ውስጥ በቃ እሺ።
ያው እንግዲህ የረሱል ታሪክ ስምንት ቋንቋ ላይ ይሰጣል።
እና ከነብዩ ከራሳቸውና ከሰሃቦቹ እንደተላለፈልን ባለፈ ትምህርት ነው ይህን ብለዋል።
አንደኛው የረሱል ዓለይሂ ሰላቱ ወሰላም ህይወት ታሪክ ዝም ብሎ በወፍ በረር አይደለም የሚወሰደው፣ ባፈ ታሪክ አይደለም የሚወሰደው፣ ከቁርአን ከራሳቸው ከነቢዩ ሰለላሁ ዐለይሂ ወሰለም እንዲሁም ከሰሓባዎቻቸው ነው የሚወሰደው የሚል ትምህርት ወስጃለሁ አሉ። ትልቅ ነገር ነው የወሰዱት። ሌላ የዚህ የሲራ የነቢዩ ህይወት ታሪክ ማን አለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አጭር ነበሩ ብዬ ከተናገርኩኝ ማን ነው ይሄንን ያለው? ከማን ነው አጭርነታቸው የተወሰደው? ረጅም ነበሩ ከተባለስ እንደዚህ መካ ነው የተወለዱ ካለ ማን ነው ያለ? ይህንን ቁርአንና ሐዲስ ወይም ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ወይ ሰሓባዎች የተናገሩት ወይ ቁርአን ውስጥ የተነሳ ህይወት ታሪክ ነው የእሳቸው ታሪክ ማለት ነው። ሌላ ይሄ ምንጩን ነው። ስለ ታሪካቸው ሳላወራንም እንዲህ የሆነ ነገር ከእሳቸው ጋር የተያያዙ ታሪኮች እኮ አውርተናል። እና እንዴት ነው አሁን ወደፊት ወደኋላ ልመለስ ወላ ልቀጥል? ወደፊት
ለንግድ በሄዱበት ይሄ ማቆሚያቸው ነው ወይስ ይቀጥላሉ? በንግድ የአረቡ ቱጃር በዚህ ላይ ታቆማቸዋለች ወይስ ይቀጥላሉ? በንግድ?
እሺ፣ እሱም ጥሩ ነው። እንግዲህ የኸዲጃ ጉዳይ ዛሬ የምንነሳበት ታሪክ ላይ የኸዲጃ ጉዳይ በንግድ ጀምረው የተሳካ የንግድ ሂደት ደርሰው ስለተመለሱ ኸዲጃ ስለ ንግድ አውርተው ቀሩ ወይስ ሌላ ነገር ሌላ አጀንዳ ነበራቸው ወይ የሚል አንስተናል ነው። ከኸዲጃ ጋር የግንኙነታቸው ጅምሩ ምን ይመስል እንደነበረ ባለፈው አንስተናል ነው። ሌላ ይሄ አንዱ ታሪካቸው ነው። እሳቸው ከመወለዳቸው በፊት እንኳን እኮ ብዙ አውርተናል አይደል እንዴ? ይሄ እኮ ነው የሀገራችን ሰው ቁጭ ብሎ ሸሁ ሲያወራ ሲያወራ ያድራል። ሲነሳ አንድም ነገር አልተያዘለትም። ጥያቄ የለው፣ ፈተና የለው፣ ምን የለው። መሰረተ ትምህርት ግን ፊደሎቹን ሀ እና ለን ያስተምሮ እስቲ የለን አምስተኛውን የሃን አንደኛውን ጻፍ ብሎ ፈተና ይሰጥና ያያል፣ ወድቀሃል፣ አልፈሃል ይለዋል። የረሱል ዓለይሂ ሰላቱ ወሰላም ህይወት ታሪክ በጣም ሰፊ እኮ ነው። ስለዚህ ከመወለዳቸው በፊት የነበረው ታሪክ፣ የተወለዱበት ዓመት የምን ዓመት እንደሚባል፣ ከዚያ በተወለዱ ጊዜ ደግሞ ያጋጠማቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም ተወልደው ወዲያው ወደ ገጠር ሄደው ጡት እንደጠቡ፣ ጡት ያጠቧቸው ሴቶች እነገሌ እንደነገሌ እንደሚባሉ፣ የጡት ወንድሞቻቸው እነማን እነማን እንደሚባሉ አላነሳንም አይደል? ጡት በሚጠቡበት ቦታ ላይ ከስንት ዓመት በኋላ መመለስ ሲገባቸው ሴትየዋ መመለስ አልቻልኩም፣ በጣም ወድጀዋለሁ፣ መቼም ሂዶ ሄዶ ወደ አንቺ መምጣት አይቀርም ብለው እናቲቱን አባብለው እንደመለሷቸው፣ እናቲቱ ደግሞ ፈቃደኛ ሆነው ከመለሷቸው በኋላ አንድ ነገር አስገድዶ ወደ እናቲቱ እንድታመጣ እንዳደረጋት ይህንን ታስታውሳላችሁ። ለምንድን ነው ሐሊማ በአስቸኳይ ያለ ፕሮግራም አምጥታ ለእናቲቱ የሰጠችው? ምንድን ነው ምክንያቱ?
ምን ይሆንብኛል በማለት በስጋት።
ምን ይሆንባቸዋል? ምን
መላኢካዎች መጥተው ልባቸውን
አዎ ኦፕሬሽን፣ የኦፕሬሽን ጉዳይ ተነጋግረን ጥቁር አንበሳን ሁሉ ጳውሎስን ሁሉ አንስተን እንደማይደረግ እስካሁን ድረስ የዓለም ሕክምና ጣቢያዎች ያልቻሉት የሕክምና ትልቁ ኦፕሬሽን በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ህይወት ታሪክ ላይ ግን በጣም በጣም በሚገርም በተወሰኑ ደቂቃዎች እንትን እንደተደረገ እንደተሳካላቸው ብለን ተነጋግረናል። አባታቸው መቼ እንደሞቱ፣ እናታቸው መቼ እንደሞቱ፣ እናታቸው ሲሞቱ ወዴት እንደሄዱ፣ እናታቸው የት ቦታ እንደሞቱባቸው ሁሉ ተነጋግረናል። የት ነበር እናቲቱ ሞቶ ያልነው? የነቢዩ ሰለላሁ ዐለይሂ ወሰለም እናት የት ነው? ሀበሻ ነው የሞቱት ወይስ ግብፅ ነው ወይ የመን? የት? ወይ መካ ወይ መዲና? የአባታቸውን ቀብር ለማሳየት ወደ መዲና ወስደዋቸው ሲመለሱ እዚያ ዘመዶቻቸውን አስተዋውቀው ሲመለሱ ወባ ያዛቸውና ወዲያው ዱብ አሉ እናቲቱ። ሲመለሱ ይዘዋቸው የመጧቸው ሴትዮ የኛ ሀገር ሴትዮ ናቸው ብለን ኡሙ አይመን ናቸው ብለን አብረው ነበሩ። ኡሙ አይመን እናቲቱ ሲሞቱ እሳቸውን ይዘው መጥተው ለአጎትዮ ለአያትየው ሰጡ። አያትየው መጀመሪያ አያታቸው መቼ ሞቱ ነው ያልኩት? የረሱል ዓለይሂ ሰላቱ ወሰላም አባት መቼ ነው የሞቱት? በተወለዱ በስንት ዓመታቸው ነው? ሳይወለዱ ያዙ። ይሄንን ትምህርት ያዙ። ይሄ መሰረተ ሐሳብ ነው። ጠይብ እናታቸው በተወለዱ በስንት ዓመት ሞቱ? በ6። አሕሰንት። ከዚያ ከእናታቸው ወደ የት ነው የተላለፉት? ወደ አያታቸው። አያታቸውም በቅርብ ነው የሞቱት። በስንት? በ8። አሕሰንት። ከዚያ በኋላ ወደ ማን ሄዱ? ወደ አጎታቸው። አጎታቸው ማን ነው? አቡ ለሃብ። አቡ ይህም አቡ ነው ይህም አቡ ነው ብሏል። አንዱ እኮ ነው ተሳስቶ ይህም አቡ ለሃብ ነው አቡ ጣሊብ ነው ስና ይህም አቡ ነው ይህም አቡ ነው፣ ሁሉም አጎት ነው። ላ የተመረጠበት ትልቅ ምክንያት አለው ሰውየው። ረሱል ዓለይሂ ሰላቱ ወሰላም 16 ዓመት ነው 12 ዓመት ሲሆናቸው አንድ ክስተት ተከስቷል። ምን ነበር? እድሜያቸው 12 ሲሆን አይዋ የት አገኛቸው? ካዕባ በር ላይ ለንግድ። እሳቸው ይነግዳሉ እንዴ በ12 ዓመት?
ከአጎታቸው ጋር ወደ ንግድ እየሄዱ፣ ከአጎታቸው ጋር ወደ ንግድ እየሄዱ ከመነኩሴ ጋር የተገናኙት
አባታቸው አጎታቸው ጋር ለምን ሄዱ?
ንግድ ነው
ንግድ ሊነግዱ እሳቸው
ለማስተማር ማለት ነው።
ማን ነበር? ተናግሬ ነበር። ለምን አጎታቸው ጋር ሄዱ?
ኸዲጃ።
ለምን ሄዱ? ለምን ሄዱ? መለየት ስለከበዳቸው ሁለቱም ልጅየውም አጎትየውም እንዴት እንለያያለን አሉ። እኔማ እሞታለሁ እንጂ አልቀርም አሉ። አጎትየውም ጥዬ አልሄድም አሉ። የ12 ዓመት ልጅ ይዘው ሄዱ። የት ደርሰው ነው ይሄ ንግድ ነግደው መጡ አብረው?
አይ፣ ከመሄዳቸው ከመድረሳቸው በፊት መንገድ ላይ መነኩሴው አግኝተው ራት ግብዣ ጠርቷቸው ራት ግብዣው ላይ ሁሉንም እሳቸው ዕቃ አስጠብቀው ሁሉ ጀማ ገባ።
አይዋ
እሳቸው ዕቃ አስጠብቀዋቸው
ያላወቁ አለቁ አላማራ።
በኋላ
እሳቸው ብቻ እንዳስከበሯቸው አላወቁም፣ ግን እሳቸውን ጥለው ሄዱ ዕቃ ጠብቅ ብለው። አይዋ
ከገቡ በኋላ ሰው ከገባ በኋላ ያው መነኩሴው ጠየቀ። ማንም የለም ወይ ብሎ ሲጠይቅ ማንም የለም አለ። ኧረ ግድ የለም ምናምን ብሎ ሲያረጋግጥ አንድ ሕፃን ልጅ ነው ዕቃ ይጠብቃል ምናምን ብለው ሲነግሩ ይምጣ ምናምን ብለው በግዳጅ በሱ ትእዛዝ ነው እንግዲህ የመጡት።
አሕሰንታ። እሳቸው እኔ ያስተማርኩትን ከዚህ በኋላ እኔ ሳልኖር ይከልሱላችሁ እሳቸው። እሺ ጀዛከላህ ኸይር። መነኩሴው ነቢዩን ሰለላሁ ዐለይሂ ወሰለም ያወቀበት የሆነ ተአምር ነገር አውርተን ነበር። ትንሽ ነገሮች ናቸው። የእሳቸው ተአምር ከ1000 በላይ ተአምር አለ። በጣም ተአምሩ እያንዳንዱ በቃ የሰማ ሰው አሚን ብሎ መቀበል ያለበት ተአምር ነው። ተራ ነገር እንዳይመስልህ። ግን በዚያን ቀን ሰውየው ምንድን ነው ያየው? ምን አይቶ ነው? ትላልቆቹ ሽማግሌዎች እያሉ እሳቸውን ለምንድን ነው ያተኮረው?
ደመና እሳቸው በሚሄዱበት ሰዓት ደመናው አብሯቸው ይሄዳል እና ወደዚህ ወደዚያ የመንቀሳቀስ ነገር ነበር።
ሌላም ነበር እዛ።
ጀርባቸው ላይ ደግሞ ያው
እሱ በኋላ አይቶት ነው። አረ እንደው እዚያ ገና ሲያያቸው በርቀት ቤቱ ጓዳው ውስጥ ቁጭ ብሎ ማዶ ላይ ሲመለከት የሚያየው ነገር ነበር። ዳመናው አንዱ ነው። ሌላው እንጨትና ድንጋዩ ሁሉ ሰላም ይላቸው ነበር። እንጨቱና ድንጋዩ ሁሉ ሰላም ይላቸው ነበር። ስለዚህ እኔ ባነበብኩት ሕይወት ታሪክ ውስጥ ድንጋይና ዛፍ ለማንም ሰላም አይለም ኢላ ሊነቢይ አለ። እዚህ ቡድን ውስጥ የሆነ ሰው አለ ብሎ ነው ሊያተኩር የቻለው ሰውየው። ከመጡ በኋላ እሳቸውን ሰውየው ለብቻው ገለል አድርጎ የጠየቃቸው ነገር ነበር። እሱን አልፈልግም ያሉት ቁርጥ አድርገው ምን ነበር
እንትን ላትና ዑዛ ምናምን ነገሮች እነሱ ይሁንብህ ምናምን ሲላቸው እሳቸው
ሲላቸው፣ ምጠላው ነገር ቢኖር ላትና ዑዛ መማል ነው። አስአሉከ ቢላህ ሲላቸው እሱን እሺ አሉት። ላትና ዑዛን አላህን ለይተው ነበር። እነዚህ አጎቶቻቸው እስከሚሞቱም ድረስ ብዙዎቹ ሳይለዩ የሞቱ ናቸው። በዚህ መልኩ ቀጥለው ነቢ ሰለላሁ ዐለይሂ ወሰለም 17፣ 18፣ 19 አካባቢ የነበረውን ህይወት ታሪክ ባለፈው አይተናል። ዛሬ የምናየው ደግሞ ሶስት መሰረተ ሐሳቦችን ነው የምናየው። ሰዓቱ ሄዷል፣ ግን ሶስቱን ነገሮች ዛሬ ማየት አለብን ኢንሻአላህ። አንደኛው የረሱል ሰለላሁ ዐለይሂ ወሰለም የጋብቻ ጫፍ ላይ ነው። ባለፈው እንትን ያልነው እሳቸው የሚያሳጫቸው የዘንድሮ ወጣት ቢያለብሱት ቢኩሉት መኪና ቢገዙለት ምናምን እንኳን አጭቶ የሚመጣ ሴት ሊመጣለት ራሱ ጠይቆ እንኳን የሚቀበለው ጠፍቷል። አማ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ቀን ሄዱ፣ ከንግድ ተመለሱ። ከዚያ በኋላ የሴቱ ሁሉ ወሬ ሆኑ እሳቸው። በተለይ እቺ ሴት የእሳቸው እጮኛ የሚሆኑት ምርጥ ሴት ሁለት ባሎች ፈተዋል፣ ከአንዱ ወልደዋል። ግን ሴት ወንድ የተባለ ሁሉ በሙሉ ከሽማግሌ እስከ ወጣት ጠይቋቸዋል። በእሳቸው አይን የሚሞላ ወንድ አልተገኘም። በተለይ ከነቢዩ በፊት ዓለይሂ ሰላቱ ወሰላም አግብቷቸው የነበረ ሰውዬ በጣም የታወቀ ሰው ነው፣ የተከበረ ሰው ነበር። እሱ ከሞተ በኋላ ከሱ በኋላ ደግሞ ወንድ አለ ወይ ብለው ወንድ የሚባል በአይናቸው አልሞላ ብሎ የነበሩ ሴት ናቸው። የነቢዩን ዓለይሂ ሰላቱ ወሰላም ከንግድ ዓለም ተመልሰው ንግዱ ላይ የነበራቸው ግመሎችን እንዴት ይንከባከባቸው እንደነበረ፣ አላህ እንዴት እየተንከባከባቸው እንደነበረ ያየው ሰራተኛቸው አንቺ ንግዱ መሳካቱን ብቻ ነው የምታየው እንዲህ አላቸው። እንስሳዎችን ተኝተው አርፈው ተነሱ ሲሏቸው ሌላው እኮ ደብድቦ በዱላ ነው የሚያስነሳቸው አይደል? እሳቸው ነካ ነካ ያደርጋሉ። ከከበዳት ግመሊቱ አብረ ያዝ ተብሎ በቀኝና በግራ ተሸክመን ነበር የምናነሳት። ከሰው ያላነሰ ነበር ለእንስሳዎቹ የሚያስቡት። ኋላ አላህ ህይወታችን ከቆየና ተአምራቸው ላይ እናያለን። የሆነ እኮ መዲና ላይ እኮ የሆነ አትክልት ገብተው ሊጸዳዱ ሽንት ሊሸኑ እንደገቡ ግመሉ አለቀሰ። እንዴ ምን ሆኖ ነው? እሳቸውን ሲያይ ተንፈቀፈቀ በቋንቋው። ነቢዩ ሰለላሁ ዐለይሂ ወሰለም እና ሲያናግሩት ነገራቸው። ይሄ ባለቤቴ እንዲህ እያደረገኝ ነው፣ እንዲህ እያደረገኝ ነው፣ እንዲህ እያደረገኝ ነው። መን ሷሒቡ ሀዛ ኑ አሉ ነቢ ሰለላሁ ዐለይሂ ወሰለም። ማን ነው እንዲህ የሚያደርገው? ግመሎች እኮ ያናግሯቸው ነበር። አላ ኩሊ ሐል እንመጣለን፣ እሱ ላይ ሙዕጂዛት ላይ ተአምር ላይ እንመጣለን። አሁን በጃሂልያ ጊዜ የነበረ ገና ነብይ ከመሆናቸው ያለ ታሪክ ላይ ነው ያለነው። ልክ ከዚያ እንደተመለሱ ኸዲጃ በጣም አሰቡ። መቼም ላጤ የሆነች ሴት እንዲህ ያለ ወንድ ታሪክ ሲነገራት ወይም ስታውቅ ስታገኝ ምን ሊሆናት እንደምትፈልግ ግልጽ ነው። አባት አይሆን ተወልዳለች፣ ልጅ አይሆናት ተወልዷል፣ ወንድም አይሆን ከሌላ ቤተሰብ ተወልዷል። የሚቀረው ይህን ሰውዬ ለማግኘት እዚህ ሰውዬ ጋር ለመቅረብ ምንድን ነው የሚያስፈልገው? መጋባት ነው። ደግሞ ሴት በተለምዶ ጠይቃ አታገባም። ግን ጎበዝ ከሆነች እንድትጠየቅ ትሆናለች። አትጠይቅም፣ ግን እንድትጠየቅ ማድረግ ግን ትችላለች። ኸዲጃ ወዲያውኑ አጀንዳቸውን ይህን ሰውዬ እንዴት ነው የማገኘው በሚል መስራት ጀመሩ። ሴቶቹ የትዳር ነገር ሲያስቡ በቅርበት የሚያወያዩት ከእናትም ከእህትም ከአባትም ከወንድምም ማንን ነው? ለጓደኛ ነው የሚነገረው። አንዲት ነፊሳ የምትባል ሴት ነበረቻቸው፣ ጓደኛ ነበረቻቸው የኸዲጃ። የኸዲጃ ጉዳይ የሚያሳስባት ጠሯትና ይሉናል ሸኾቻችን። ጠሯትና ኸዲጃ ጠርተው ነፊሳ ነፊሳ ጉድ ሆንኩልሽ አሏት ይላሉ። በሰላም ምን ነው? መሐመድ እኮ መሐመድ እኮ መሐመድ እኮ እያለች ስለ መሐመድ ነው የምታወራው። እንዴ አንቺ መቼ አየሽው እንዴ? አንደኛ ስራውን ሰርቶ የመጣውን ልንገርሽ ብለው የንግዱን ትርፉን ነገሯቸው። ሁለተኛ አብሮ የነበረው መይሰራ እንዲህ ነበር፣ እንዲህ ነበር፣ እንዲህ ነበር፣ እንዲህ ነበር። አንድ ጊዜ እንኳን ለምን እንዲህ አላደረክም፣ ለምን እንዲህ አታደርግም ሳይሉኝ ደርሰን መጣን። አንድ ጊዜ እንኳን የሚያስቀይም ነገር ሳይናገሩኝ ነው ደርሼ የመጣሁ አለ። እሱ ገርሞታል። አንድ ለ2 ወር ለ3 ወር አነስ ብኑ ማሊክ በኋላ ምንድን ነው የሚለን? 10 ዓመት ከደምኳቸው ይላል ነቢን ዓለይሂ ሰላቱ ወሰላም፣ ያውም ልጅ ሁኜ አንድ ቀን እንኳን ለምን እንዲህ አላደረክም ብለውኝ ለምን እንዲህ አደረክ ብለውኝ አያውቁም ይላል። 10 ዓመት አንተ 10 ደቂቃ ትችላለህ? አላኩል ሐል መይሰራ እንዲህ ነገረኝ እንዲህ ነገረኝ፣ ስለዚህ አትቀልጂ አሏቸው አሉ። እኮ እውነት አንቺ ጋር ወንድ ዓይንሽ ሞልቶ አንቺ ፈልገሽው ነው ማለት ነው። አንቺ እንዴት ይገኛል ብቻ አሰቢ፣ እሱን ተይኝ ለፊኝ አለቻት። ነው እንዲያው ይሄማ ቀላል ነው አለች። ቀላል ነው አዎ። በቃ ተነስተው ወጡ። ነፊሳ የት ሄዱ? ነቢዩ ጋር ዓለይሂ ሰላቱ ወሰላም። መሐመድ ነዓም፣ እንኳን ደህና መጣ፣ እንኳን ለዚህ አበቃ። የቲምነት አልፎ ይሄ ነገር ልጅነት አልፎ ለአቅመ አዳም ደርሰህ ለቁም ነገር ደርሰህ እንዲህ የተዋጣለት ስራ እንደሰራ ሰማሁኝ። የሚገርመው ግን እኮ አንተ እኮ የሚጎልህ አንድ ነገር ብቻ ነው። ምንድነው የሚጎልኝ አሉ። እሳቸው የሚጎልህ የሚላቸው ሰው በጣም ነው የሚፈልጉት። ምንድነው የሚፈልገኝ አለ። ሶስት ጉልቻ የለህም። ሶስት ጉልቻ ምንድን ነው ጎበዝ ታውቃላችሁ? ይሄ በጎጃመኛ ነው። በእኛ ሀገር ቋንቋ ሶስት ጉልቻ ማለት ትዳር ማለት ነው። እንዴ አሰቡ እሳቸው፣ ለካ ደርሻለሁ እንዴ ለዚህ ለትዳር አሁን አንድ trip ነው ደርሼ የመጣሁት። ምኑን ይዤ ምኑን ከምን ላደርገው ነው እንዴ? አንተ ይሄን ያህል ታማኝነት ይሄን ያህል ቁም ነገርነት ከያዝክ አንተ ስራ እሷ ገንዘብ ሁና ተባብራችሁ ቤታችሁን የምትመሰርቱበት መንገድ ቢመቻችስ ማለቴ ነው እንጂ እሱም አውቃለሁ እኮ አባትህም እናትህም ምንም ይዘው ጥለውልህ አልሞቱም አውቃለሁ ባዶ ቤት እንደሆንክ ባዶ እጅ፣ ግን አሁን ያተረፍከው ዝና ከዚህ በላይ ነው ብዬ ነው ይሏቸዋል። ሞኛለች እንዴ እኔን ድሃ ምንም የሌለኝ እኔን ትዳር የምትፈልገኝ የት ይገኛል? ደግሞ እንዲህ ያለ የት ይገኛል? እሳቸው ኸዲጃን ይላሉ ብለው ጭራሽ አላሰቡ። ምክንያቱም ኸዲጃ በእድሜያቸው ትልቅ ናቸው። ደግሞ ኸዲጃ አሁን አሰሪ የነበሩ ከዚያ በኋላ ሚስት ሊሆኑ እንዴት ይሆናል አይታሰብም። በሰዎቹ እንደዚህ ነው። አረ እሱማ ሞልቶ የለ ሞልቷል፣ ያው ያለመገናኘት ነው እንጂ። ለምሳሌ ኸዲጃ ሌሎችም ምናምን አሉ ይላሉ። እንዴ ኸዲጃ እንዴት እሺ ትላለች? ኸዲጃ ማለት እኮ አጎቶችን እነገሌን እነገሌን የመካን አዛውንቶች በሙሉ አይናችሁን ላፈር ያለች ሴት እንዴት በእኔ እንትን ትደፈራለች? እሺ ካለች ነው እኮ ያልኩህ እኔ። እንዲያው አንተ አሁን ብቻ እንኳን መሳካቱን አየን፣ ግን እንዲያው ብንሞክር ይሄ ምን ይመስልሃል እንዴ አሉ። መቼም ጎረምሳ ሁነ የ24 ዓመት ዕድሜ ናቸው። በዚያ ላይ ሆነ እንዲህ ያለ ህይወት ያላት ሴት ያውም ኸዲጃን የመሰለች ሴት እንዲያው ብንሞክር ቢባል ይሞከራ አሉ እሳቸው። አሁን የነፊሳ ሙከራ ተመልከቱ። ነፊሳ ከነቢዩ ቤት ወጥተው ዙረው ነው የመጡት ይባላል። እንዲህ ዝም ብለው እንትን ብለው ኸዲጃ ጋር መሄድ ያስፈልጋቸዋል። በስሏል አይደል ጉዳዩ። እንደዚህ ዙረው መጡና አንድ እኔ ሲራ ያስተምሩኝ የነበሩ ሸህ ልክ እንደመጡ አሉ ዘፍ ብለው ተቀመጡ አሉ። ሴትየዋ ሲስሏቸው ነው። ሴትየዋ ምን ነው ሲሏቸው ኦህ አሉ። ምን ነው? ኧረ ድርቀት ነው ወይ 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 ወይ።
ነቢዩ ሰለላሁ ዐለይሂ ወሰለም በጣም ጓጉ። ይቺ መልሷ ታጓጓለች። እምቢ አለች። አረ እሱማ አለፋችኝ እንጂ መጨረሻማ አሸንፍኳት። እና ምን ይሆን ተባለ። አረ አጎቶቹን ይላክህን ጊዜ አጎቴ ጋር ወሬ ሳይበዛ ወሬ ሳይወራ ተብለዋል። ነው እንዲያው ይህቺንማ አልፈራም ብለው ሄደው ነቢዩ ሰለላሁ ዐለይሂ ወሰለም ለአቡ ጣሊብ አጎቴ እንዲህ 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 ያለ አጀንዳ ተጀመረ። አንተ አይሆንም፣ ኧረ ይህች ሴትዮ ብዙ ሰው መልሳለች፣ ተው ታዋርደናለች። አይ ይላክ ብላለች፣ ተነግሯት፣ አዎ ታውቃለች፣ አዎ ማንን ላክ? ነፊሳ። ነፊሳ ካለች ልክ ነው፣ እሷ ናት ፈላጭ ቆራጯ እሷ። ተነሱ አጎትዮ አጎቶቻቸውንና አቡለሃብን እነዚህ አሁን በኋላ ጠላት የሆኑትን ሽማግሌዎች ይዘው የወንድማችን ልጅ ልንድር ነው። ማን? መሐመድ። እንዴት? አረ እንዲህ ያለ ነገር ተጀምሯል። አረ ተው ታዋርደናለች ሴትዮ። አይ ግድ የለም። ወረቀት ብኑ ነውፈል የሚባሉ ትልቅ ሰው ነበሩ አጎትየው። እና ወረቀት ብኑ ነውፈል ማለት በኋላ ነብይ ሲሆኑ ወይኔ እኔ ባረጀሁበት ጊዜ ያንተ ነብይነት መጣ ያሉት ናቸው። ወረቀት ብኑ ነውፈል ጋር ሄደው እንደዚህ ፈልገናል፣ እንደዚህ ፈልገናል ተባሉ። ልጠይቃት እንጂ መሐመድማ አጭቶ የማይመለስ ልጅ ነው አሉ። ግን ልጠይቃት ፍቃዱ የእሷ ነው ሲባል እሳቸው ሲፈቅዱ ተስማምቻለሁ አሉ። አጎቶቹ ለካፒታል መቋቋሚያ እንስጥህ ጎጆ ውጣ ያላሉት ሰዎች ኦ ሀብታም ሴት ስለሆነ የሚያገባው ጥሎሽማ መጣል አለብን ለሷ ብለው ከየቤታቸው አምጥተው ስጦታ ሰጧቸው ለኸዲጃ። ምክንያቱም ልጃችንን ከተቀበልሽልን ልጃችን ባዶ እጁን ገብቶ ብለሽ እንዳትጨናነቂ ብለው ጥሎሽ ጣሉላቸው ይላሉ። ኹጥባ ላይ የኸጠቡት አጎትየው ናቸው። የዚያን ጊዜ በጃሂልያም ጊዜ ቢሆን ይሄ የጋብቻ ኹጥባ አለ ነበር ይባላል። እና ኹጥባው ላይ ምን አሉ አጎትየው? እኛ ይዘነው የመጣነው ልጅ አሉ ከሚባሉ ወጣቶች ምርጥ ቁም ነገር ከልጅነቱ ጀምሮ የቁም ነገር ተካፋይ ሳይሆን አፍላቂ፣ የወደፊቱ ህልም ፈጣሪው እንጂ ማንም ሊያውቀው የማይችል ነው አሉ። ጋብቻው ተጀመረ። ጋብቻው በጣም ቀላል ባይባልም አሁን ካለ የጋብቻ ዓለም ምናምን ጋር በሙሉ የራቀ ነው። ኸዲጃ ባለቤት ናቸው፣ ቤት አላቸው፣ ንብረት አላቸው። ከዚህ በኋላ የዚህ የቤት ጣጣ የስራው ጣጣ በነቢዩ ላይ ሰለላሁ ዐለይሂ ወሰለም አለፈ። ነቢዩ ሰለላሁ ዐለይሂ ወሰለም ትዳር ከጀመሩ በኋላ በዓለም ላይ በሰው ልጆች ታሪክ ውስጥ ታይቶ ተሰምቶ የማይታወቅ የጋብቻ ህይወት ያለፈው በነቢዩ ሰለላሁ ዐለይሂ ወሰለም ነው። የአብርሃም የሳራ ይሁን ጋብቻችሁ ያልሰሙ ናቸው እንዲህ የሚሉት። እኛ የምንለው የነቢና የኸዲጃ ጋብቻ ይሁንላችሁ ነው የምንለው። ስለማይሆን ይሆናል አሉኝ አንዱ ሼክ እንደዚህ ስላቸው፣ ምን አብርሃም የሳራ ይሞከር እንጂ በቅናት በምናምን የሚበጠበጠው የነቢዩና የኸዲጃ የት ይገኛል? ወህይ የሚያጫውተው ትዳር እንዴት ይኖራል? ኸዲጃ ጋር ጋብቻው በዚህ መልኩ ተጀምሮ ልጅ መወለድ ተጀመረ። ጋብቻ ሲጋቡ ነቢ ሰለላሁ ዐለይሂ ወሰለም እድሜያቸው 25 ነበር። የኸዲጃ እድሜ 40 ነበር። የአርባዋ ሴት የ25ን ወጣት ስታገባ እሷም እምቢ አለማለቷ እሳቸውም ትልቅ ሴት ናት አልፈልግም አለማለታቸው አላህ ሊሰራው የፈለገው ተአምር ስላለው ነው። ከዚያ በላይ የኸዲጃ ሴትነት እንደ ሌላው ሴት እንዳልነበረ ከዚያ በኋላ 6 ልጅ ወለዱ። ከ40 ዓመት በኋላ 6 ልጅ የምትወልድ ሴት በጣም ጥቂቶች ናቸው። ምናልባት በአሁኑ ዘመን ስለማያጠቡ ሴቶቹ 41ኛ፣ 42ኛ፣ 43ኛ፣ 44ኛ እያሉ ሊወልዱ ይችላሉ። ምክንያቱም ጡጦው ምኑ ምኑ ልጆቹን ስለሚያሳድግላቸው ስለማያጠቡ። በዚያን ጊዜ በጣም ቢያንስ ከ2 ዓመት በፊት የትኛዋም ሴት አትወልድም። እንበል 2 ዓመት ከ9 ወር ከምናምን ልትወልድ ትችላለች የምታጠባ ሴት። እሳቸው 6 ልጅ ወለዱ። 6 ልጅ መሃላቸው በየ2 ዓመቱ ነው የወለዱ ካልነ እስከ ምን ወልደዋል ማለት ነው ኸዲጃ? እስከ 52 ዓመት። አንዳንድ የታሪክ ጸሐፊዎች ደግሞ የባስ ብለው የኸዲጃ እድሜ እኮ 45 ነው ተብሏልም ይሉናል። ቁርአንና ሐዲስ 45 ነበር ስላላለን መቼስ እነሱም ያሉትን እንሰማለን። 45 የሆነ እንደሆነ ስንት ዓመት ወለዱ ማለት ነው? እስከ 57 ዓመት ወለዱ። እስከ 57 ዓመት የሚወልድ ሴት የለም። ኸዲጃ ተአምረኛ ከመሆናቸው የተነሳ የነቢዩ ሰለላሁ ዐለይሂ ወሰለም ትልቅነት ከዚያን ቀን ጀምረው ተረድተዋል። አንድ ታሪክ ተከሰተ። እድሜያቸው የነቢዩ ሰለላሁ ዐለይሂ ወሰለም እድሜ 35 አካባቢ በሆነበት ጊዜ ከጋብቻው በ10 ዓመት በኋላ ማለት ነው፣ አንድ ትልቅ ታሪክ ተከሰተ። እሱም ታሪክ ምንድነው የሚባለው? ካዕባን ጎርፍ በዚህም ሲጎነትለው፣ በዚህም ሲገፋው፣ በዚህም ሲወርድበት ተናንዶ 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 በቃ ፍርስርስ አለ። መኮች አንድ ቀን ተሰብስበው እረ የሐጅ ሰው እየመጣ ነው፣ ሐጅ በየዓመቱ ይደረግ ነበር በዚያ ጊዜ፣ ሑጃጁ ሊመጣ ነው፣ የሰው ሀገር መጥቶ ይሄን ቤት እንዲያው ምን ነው እንዲህ ጣላችሁት ሊለንና ሊስቅብን ነው፣ ሊወቅሰን ነው፣ እና ይህን ቤት መጠገን አለብን፣ መልሰን መስራት አለብን አሉ። ተወያዩ። ብዙ ውይይት ከተደረገ በኋላ አነሱ ሽማግሌዎች፣ እኛ እነ ሁበል እነ ላት እነ ዑዛ ይቆጡብናል፣ ቤታችንን ለምን ነካችሁ ብለው አንድ ነገር ቢያረጉንስ አሉ። ሁበልና ላት የት ነበር የነበሩት? ካዕባ ውስጥ። 600 ማነው 360 ጣዖት ነበር እኮ የነበረው። ስለዚህ ጣዖቶቹ ይቆጡብናል፣ አንነካም፣ እንዴት አድርገን አንነክተን ነው ምን አገባችሁ ስለኛ ቤት ቢሉንስ ብለው። የሰው ልጅ የመጨረሻ ሲወድቅ እንደዚህ ነው የሚሆነው። ኧረ ተው ባካችሁ ለነሱ እንድሰው ብንል ይቆጣሉ ብላችሁ ታስባላችሁ ይባሉ። አዎ በፍጹም። ወሊድ ብን አልሙጊራ፣ ኻሊድ ብን ወሊድ አባት ምን አላቸው? በእኔ ይሞከር አለ። በእኔ ይሞከር፣ እኔ ልውጣና ጣራ ላይ ማፍረስ ልጀምር። እኔ አንድ ሁለት ድንጋይ ሳፈርስ ዝም ካለኝ እነ ሁበል እነ ላት ምንም ካላሉኝ አልተቆጡም ማለት ነው፣ ተደስተዋል ማለት ነው። ሁላችንም ተረባርበን እንስራና እናፍርስና እንስራ። እኔን ከመቱኝ ተውላቸው፣ ፈራርሶ ላያቸው ላይ ይውደቅባቸው፣ ምን አገባኝ አለ። እሺ ይሻሉ። ያው የጃሂል መፍትሄው ያው የጃሂል አይደል? እሺ ይሻሉና ወጣ እሱ ድንጋይ ሲፈነቅል ወላ እነሱ የት አሉና የሉም እኮ ለራሳቸው ጠባቂ የሚፈልጉ አይደሉ እንዴ? መከራ የገባ ነው እኮ በዚያ በጃሂልያው ጊዜ አይደለም። ወህይ ከወረደ ነቢ ከተላኩም በኋላ ይህ አይነት ሐሳብ የሚያስብ ኸልቅ መኖሩ ነው። ይሄንን ጭንቅላት ይዞ የሚፈጥር የሆነ ነገር ይጎዳኛል ብሎ የሚያስብ ከሙስሊሙ ውጭ ያለው ብቻ እንዳይመስልህ፣ ሙስሊሙ መካከል ጀበና ይጎዳኛል ብሎ የሚያምን ሰው እኮ አለ። የለም? ጀበና ይቆጣብኛል የሚል የለም። አላህ ያቀባችኋል። ጨሌ ይጣላኛል የሚል የለም። ጀበና ከመያዝሽ በፊት ጉፍታ ራይሽ ላይ አድርጊ የምትባል ሴት የለችም። ጧራ አይደለሁም የሚሉ ሴቶች የለም ቡና ለመቅዳት። ከዚያም ታዲያ ከነ ሁበልና ከነላት ምን ይሻላል ይሄ ጀበና? አላኩሌ እሱን እንመጣበታለን በሌላ ቀን። ግንባታው ይሰራ ተባለ፣ ፈረሰ። የሚገርማችሁ በዚያ በጃሂልያው እንትናቸው የነቢዩ ዘመዶች ቁጭ ብለው ተመካከሩ። አሁን እንግዲህ ይህን ቤት ለመስራት ፈልገን የለ፣ ለዚህ ቤት የምናወጣው ገንዘብ ንጹህና ንጹህ ብቻ ብቻ መሆን አለበት። ለምሳሌ በወለድ በአራጣ ያመጣችሁትን ብር አንድም እንዳታመጡ። አይ አራጣ በዚያን ጊዜ የተከለከለ ነው። አራጣ እኮ የኛ ዘመዶችን ጎጃሞች እንኳን ክልክል ነው የሚሉት። አራጣ የሚባል ይሄ ቆሻሻ ነው እኮ የሚባለው። ከተማ ላይ መጡና ወለድ ብለው እንደዚህ በስሟን አሳምረው አበጃጅተው አሽሞንሙነው ህጋዊ ያደረጓት። እንዲያውም በፖሊስ የምትጠበቅ ወለድ በወለድ የመጣ ገንዘብ ጭራሽ እዚህ ቤት ግንባታ ላይ እንዳይገባ። አሁን በወለድ የመጣ ገንዘብ ነው መስጂድ እየተሰራበት ያለው። በዝሙት ገላዋን ሽጣ ብር ያመጣች ብር ካመጣች እንዳትቀበሏት። ሰርቆ ቀምቶ አታሎ የሚባል ሰው ካለ እንደዚህ ሁሉም ተስማሙ። በኋላ ግንባታው ሲጀመር ሲያዩት ሰፊ ነው ድሮ የተሰራው። ቢያዩት ቢያዩት የማይታሰብ ነው። ትንሽ ይቺ ሂጅረ እስማኤል መካ ሄደ ማን ነው ከመሃላችሁ? መካ የሄደ የለም። መካን ካዕባውን እንደዚህ ዙሪያውን የሚያውቅ ማን ነው? መካ እንደዚህ ካዕባውን ስትዞሩ ለምሳሌ ይሄ ሐጀር አልአስወድ ቢሆን ከሐጀር አልአስወድ እንደዚህ ሲመጣ በግራ አድርጋችሁት ስትመጡ እዚህ ላይ የተጎረደ ቦታ አለ፣ ያልሞላ ቦታ አለ። ይሄ ማለት የዚያን ቀን የቀረ ነው። አይ ይሄን በዚህ ስፋቱ አንችለውም፣ ስለዚህ ምን እናድርገው ተባለ፣ እንቀንስና እንትተው። በየት በኩል ይቀነስ? በሐጀር አልአስወዱ በኩል አይታሰብም፣ ሩክነል የማኒ በኩል አይታሰብም፣ በዛ በሕጅረ እስማኤል በኩል ኋላስ ተባለና ይሄ እንዲቀር ተደረገ። አልሙሂም ግንባታው ተጀመረ። ግንባታውን ሲጀምሩ ኺላፍ ተፈጠረ። ማን ነው የሚሰራው? ሁሉም ብሔር መካፈል አለበት ተብሎ በኒ ፉላን በኒ ፉላን በኒ ፉላን ተብሎ ተሰፍሮ ተሰጣቸው። ዙሪያው ሁሉም መሰረት ሲሰራ እንደዚህ እያደረገ ተቀጠለ። በኋላ ሐጀረል አስወዱን አሁን ያለበት ቦታ ላይ ለማስቀመጥ ማን ያደርግ? የመሰረተ ድንጋይ ማን አስቀመጠው አይደል መከራ የምናየው። ይህንን ሐጀረል አስወድ ማን ያስቀምጠው ሲባል በብሔር ትንሽ ከፍ ከፍ ያሉት እኛ ነና። ሌላውም እንዴ እኛስ በታሪክ ስማችን ላይ ይነሳ፣ እሱማ አይሞከርም፣ ሙተን ነው እንጂ በሬሳችን ላይ አልፋችሁ ነው እንጂ አታደርጉም አሉ። ቢለመኑ ቢፈተሽ ቢሞከር በፍጹም ፋይዳ አልነበረውም። በቃ እንደተባለው ጦርነት እናንሳና ያሸነፈ እዚህ ላይ ያስቀምጠዋል። እሺ ተባለ። ሁሉም እሺ፣ ሁሉም ምሳሩንም ማጭዱንም ቢላዋውንም መሳል ጀመረ። ሳምንት ከተወያዩ በኋላ ቀጠሮ ተያዘ። ቀኑ ጦርነቱ የሚጀመርበት ሁሉም ብሔሩን እያዘጋጀ ቢላዋውን መሳል ጀመረ። ነቢዩ ሰለላሁ ዐለይሂ ወሰለም እድሜያቸው 30 ዓመት ነው አሉ እዚህ እንትን ውስጥ። ቀኑ እየደረሰ ሲመጣ በጊዜው የነበሩ ሽማግሌዎች ኧረ ምን ጉድ ነው እኮ እኛ የበኒ ሐሽም ልጆች ባሉበት ይህ ትላልቅ ህዝብ ባለበት እርስ በራሳችን ልንተራረድ ምን ይደረጋል? መፍትሄ የለም። ሁሉም እኔ እንጂ እነገሌ ያርጉት የሚል ሰው ስለጠፋ ነው። ለካ ለዚህ ቀን አላህ ያዘጋጀው ሰው አለ። ቁጭ ብለው የሆኑ ሰዎች ተሰብስበው እኮ ዝም ተባባላችሁ እናንተም ዝም አላችሁ እየተባባሉ እየተወቃቀሱ አንድ ሰው የሽማግሌ እጁን አነሳ። ያ ቀውም አለ፣ ህዝቦች አላቸው። አቤት፣ እኔ አንድ መፍትሄ አለኝ አላቸው። ኧረ እባክህ ውለደን አሉት። መፍትሄ ያው እንደዚህ እያሳየ የሶፋን በር፣ በዚህ በር አሁን የሚገባው ሰው ማንም ይሁን ማን እሱ በሰጠው መፍትሄ ብንስማማስ አላቸው። ጨንቋቸው የለም። የጨነቀው ሰው እኮ ለስምምነት ቅርብ ነው። አንድ የኔ አያት ነበሩ፣ አላህ ይርሐሙ፣ እንዲሁ በአካባቢው የተፋጀውን ሰው ሁሉ ያስታርቃሉ አሉ። እና አንድ ቄስ ጓደኛ አላቸውና ሸዘህሩ እንደው ምን ሆነህ ነው? ከየት አግኝተህ ነው ይሄንን የሙሴን ዘንግ በእጅህ ይዘሃል እንዴ አሏቸው አሉ። ኧረ አይደለም አሉ። ሰዎች ሳይሰላችሁ ስለማልገባ ነው ሰዎችን ማስታረቅ የምችለው አሉ። ሰዎች ከተሰላችሁ ኧረ እንዲያው አላቁኝ እባካችሁ ነው የሚሉት። ልክ ይሄም ህዝብ ደንግጧል አይደል? በዚህ የሚገባውን ብንቀበል ሲሏቸው ሁላችንም ተቀብለናል። ይሁን ይሁን በቃ ማንም ይሁን ማን፣ አቡ ጀህል ሊመጣ ይችላል፣ ማን ሊመጣ ይችላል አይታወቅም እኮ። ሁሉም በዚያ በር ማን ይሆን የሚገባው ብሎ እንዲህ ሲመለከት ትንሽ ቆይተው ረሱሉላህ ዓለይሂ ሰላቱ ወሰላም ብቅ አሉ። የሚገርመው ሁሉም ምን አለ? ሀዘል አሚኑ ረዲና ቢሂ ሐከመን፣ ይሄ ታማኙ መሐመድ እሱማ ያለውን ተቀብለናል። ግርግር ሲፈጠር ምንድን ነው አሉ። ጦርነቱ ተጀመረ። ኧረ የለም ሰላም መጣ እንጂ በምን አንተ እንድትፈታው ተባለ። እኔ አዎ እሺ አልችልም ምናምንም አላሉ። እሺ በቃ አሁን የሚያጣላው ይሄ ድንጋይ አይደል? አዎ ኑ ተሰብሰቡ። የብሔር መሪዎችን በሙሉ አመጡና ላያቸው ላይ ድንጋዩን ጨርቅ ላይ ያደረጉትና አንሱ፣ ከውስጥ ግቡ፣ መድረስ መሸከም ያልቻላችሁ ጫፉን እኮ ያዙ አሏቸው። መሸከም አይደል የፈለጋችሁት? ጫፉን አያይዘው ወስደው አሁን ያለበት ቦታ አስቀመጡት። እዚያ ሲደርስ እሳቸው አስተካክለው በቃ ስራቸውን ቀጥሉ አሏቸው። ካሊድ መሐመድ ካሊድ ሙሐመዱን ረሱሉላህ የሚል ኪታብ አለው። ዓሸረቱ አያም ፊ ሐያት ረሱል የሚል ኪታብ አለው። እና እዚያ ምን ይላል? አያችሁት ይላል። ያንን ሊያባላ ሊያፋጅ የጨበጣ ጦርነት ሊያጋድል ደም ሊያፋስስ የነበረውን ግጭት በሰከንድ እንደዚህ ከፈቱ አሁን ያለውን የዓለም ፖለቲካ ውጥንቅጡን በሙሉ ከዙሁር እስከ ዐስር ቢያገኙት መፍትሄ ሰጥተው ነበር ነብዩ ይላል ዓለይሂ ሰላቱ ወሰላም። ኸላስ ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም በህዝቡ ዘንድ ትልቅ ሰው ሆኑ። በቃ ይሄ እኮ የመጨረሻው መፍትሄ ሰጪ ናቸው። እና ምን ይላሉ የታሪክ ጸሐፊዎቻችን ዑለማዎቹ፣ ምናልባት አላህ የሚያነብ ሰው ጠፍቶ እንጂ ይሄ ልጅ ይሄ ሰው ወደፊት ለሰው ልጆች መፍትሄ በተለያዩ ምክንያቶች በሃይማኖት፣ በዘር፣ በቋንቋ፣ በስልጣን የሚፋጁትን ሁሉ እሱን ከተከተሉ ያለውን ከሰጡ ለሱ እጃቸውን ከሰጡ መፍትሄ የሚሰጥ ነው ብሎ ማስተማር ፈልጎ ነበር ይላሉ። የተማረ ተምሯል፣ ያልተማረ ቀረ። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም 36 አካባቢ ላይ በፍጹም ከነሱ ጋር ከጃሂልያው ጋር መኖር አልጥማቸው አለ። በቃ ዝምታ አበዙ፣ ለብቻቸው መሆን አበዙ፣ ማሰብ ጀመሩ፣ መጨነቅ ጀመሩ። በተለይ የረመዳን ወር ሲመጣ ሰፈሩ አይኖሩም ነበር። የት ነው የሚሆኑት? ሒራ ዋሻ። ሒራ ዋሻ ማለት ከመካ ከካዕባው ላይ ተራራ ላይ ተወጥቶ ነው፣ ጋራ ውስጥ ደግሞ ውስጥ ራሱ ጉድጓዱ በጣም ረጅም ነው። እዚያ መሄድ ጀመሩ። በቃ ስንቅ ይዘው ይቀጥላሉ። እዚያ ሄደው ስንቃቸው ካለቀባቸው ወዲያውኑ ጠዋት መጥተው ወዲያውኑ ሚስታቸው ጋር ደርሰው ስንቃቸውን ይዘው ተመልሰው መሄድ ነው። 35 ማነው 36፣ 37፣ 38፣ 39 እነዚህ ዓመታት ሑቢበ ኢለይሂ ልኸላ፣ ቡኻሪ እንደሚሉት ሑቢበ ኢለይሂ ልኸላ፣ ብቸኝነት ለሳቸው በጣም ምርጥ ህይወት ሆነላቸው። 39ኛው ረመዳን ላይ ረቢዕ አልአወል ላይ ህልም ማየት ጀመሩ። ረቢዕ አልአወል ህልማቸው ማታ ያዩት ቀን ይሆናል። እንደዚህ እንደኛ ሀገር የህልም ዝም ብሎ የአሮጊት የህልም አፈታት ሳለቅስ አየሁኝ ልታገቢ ነው፣ ሳገባ አየሁኝ ልትሞቺ ነው የሚባል ተፍሲር አይደለም። እነቢ ሰለላሁ ዐለይሂ ወሰለም የሆነ ህልም ያያሉ። ያ ህልሙ ሚስለ ፈለቂ ሱብሕ ነበር የሚመጣው። ይሄ በህልም ያዩት ነገር እውን እየሆነ መምጣት 6 ወር ቆየ። ለዚህ ነው ቡኻሪ አይሻም እንደሚሉት ካነት الرؤيا الصادقة جزءا من 46 جزءا من النبوة። በነቢዩ ህይወት ውስጥ የህልም ህይወታቸው ወይም ትክክለኛ ህልም ከ66% አንዱ percent ነበረ ይላል። የነቢዩ ሰለላሁ ዐለይሂ ወሰለም የነቢይነት ህይወታቸው 23 ዓመት ነው። 23 ዓመትን ለሁለት ስትከፍሉ ስንት ክፍያ ይሆነዋል? 66 ይሆናል። 13 ማን ነው? 23 ዓመት ለሁለት ከተከፈለ፣ ለየሁለት ከተከፈለ 66 ቦታ ላይ ነው የሚከፈለው። አንዱ በትክክለኛ ህልም ነበር ታጅቦ ያለፈው ይላል። ረቢዕ አልአወል፣ ረቢዕ ሳኒ፣ ጁማደ አልኡላ፣ ጁማደ ሳኒ፣ ረጀብ፣ ሻዕባን ስንት ወር ሆነ? 6 ወር። ሁለቱ ረቢዖች፣ ሁለቱ ጁማዳዎችና ረጀብ፣ ሻዕባን 6። ሰባተኛው ረመዳን ነው። ረመዳን ወር ላይ ያው እንደተለመደው ሄደው ሒራ ዋሻ ውስጥ እያሉ ሰሒሁ ሚን አቅዋል ዑለማ ከ20 ቀን በኋላ ባለው ነው። ምክንያቱም ኢና አንዘልናሁ ፊ ለይለት ልቀድር ነው የሚለው። ለይለት ልቀድር ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉን التمسوها في العشر الأواخر من رمضان ብለውናልና ረመዳን መጨረሻዎቹ ላይ በነጠላ ቁጥሮች ላይ ፈልጉ ተብሏልና ረመዳን 21 ይሁን 23 ይሁን 25 ይሁን 27 ይሁን 29 ይሁን ባይታወቅም ረመዳን መጨረሻው አስርቶ ላይ አንዷ ቀን ላይ በሌሊት፣ በቀን አይደለም፣ በሌሊት እዚያ ዋሻ ላይ ብቻቸውን እያሉ የሆነ ነገር መጣና ግጥም አድርጎ አቀፋቸው። አቅፎ እንደዚህ ከወዘወዛቸው በኋላ ለቀቅ አድርጎ اقرأ አላቸው። ቢደነግጡም ما أنا بقارئ አንባቢ አይደለሁም እኔ አሉ። አያነቡም አይጽፉም እሳቸው። እንደገና አፈነና ያዛቸው። ያ አላህ አላነብም ስላልኩት ደግሞ ምን ያደርግ ሊለኝ ነው ብለው እሳቸው ሲጨነቁ ለቀቅ አረጋቸውና اقرأ አላቸው። ما أنا بقارئ ኧረ አልቀራም እኮ። እንደገና ያዛቸውና ምቅ አድርጎ ለቀቃቸውና اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم አላቸው። እነዚህ አንቀጾች ወረዱ ብሏቸው ጥሏቸው ሄደ። ያ አላህ ደነገጡ። የተንቀጠቀጡ ወረዱ። የተንቀጠቀጡ የተንዘፈዘፉ ወረዱና ለኸዲጃ መሞቴ ነው መሰል፣ ኧረ ችግር አጋጥሞኛል፣ እስቲ አልብሽኝ ሸፍኝኝ አሏቸው። እሺ ብለው ሸፋፍነው አስተኟቸውና ሞት ያሰጋኛል ስሏቸው ኧረ በፍጹም አሉ ኸዲጃ። ምንድን ምን አንተ እንዲህ በቀላሉ? ኧረ በፍጹም ህዝቡን ለማን ትቶ አሏቸው። ችግረኛውን ማን ችግሩን ይፈታለታል? ማን ለህዝብ መፍትሄ ያመጣል? አንተማ እንዲህ በቀላሉ አትሞታም። ለማንኛውም አሁን በርዶሃል ተኛ አሏቸውና ኩታቸውን ጣል አድርገው ይላሉ። የሀገራችን ሴቶች ሲወጡ ኩታ ጣል ስለሚያደርጉ ነው። እንግዲህ ኸዲጃ ኩታ ጣል አረጉ አላረጉ አላውቅም። ወጡ ሄዱና ለዚያ ላጎታቸው ሽማግሌ ሆነዋል ወረቀት አጎቴ ለበይ፣ አረ ወንድምህ ልጅ ጉድ ሆኗል። ምን ነው? አረ እንዲያው ተንቀጥቅጦ መጥቶ አሁን ሸፋፍኝኝ አልብሽኝ ብሎ ደንግጦ ተኝቷል ቤት ውስጥ ሞት እፈራለሁ እያለ እየተንቀጠቀጠ ነው አሏቸው። አይ እስቲ ይምጣና ይንገረኝ፣ ይዘሽው ነይ። እሺ ሲነሳ ይዘሽው ነይ። መርሐባ። ስትመለሱ ነቢዩ ሰለላሁ ዐለይሂ ወሰለም ተነስተዋል ከእንቅልፋቸው። ይዘዋቸው ና እንሂድና ለአጎቴ ያየኸውን ንገራቸው፣ እስቲ አጎቴ የሚሉትን እንስማ ብለው ይዘዋቸው ሄዱ። ወረቃ በዚያን ጊዜ ጠዋፍ እያደረጉ ነው የሄዱት ይላሉ። ሲያገኟቸው ጠዋፉ ላይ አብረዋቸው ገቡና የወንድሜ ልጅ ምን አየህ አሏቸው።
ልክ ነቢ ስ ሰለም ያዩትን በሙሉ እንዲህ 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 አረገኝ፣ እንዲህ አለኝ፣ እንዲህ አለኝ፣ እንዲህ አለኝ አሏቸው። ዝም ብሎ አያቸውና ይሄ ማለት ለሙሳም ለኢሳም ይመጣ የነበረው ነቢይ እንትን መልአክ ነው አላቸው። هذا الناموس الذي يأتي موسى ለሙሳና ለዒሳ ለነቢያቶች ይላክ የነበረው መልአክ ነው። يا ليتني جذعا إذ يخرجك قومك፣ ምነው ወጣት በሆንኩኝ ዘመዶችህ ሲያባረሩህ አላቸው። ነቢ ሰለላሁ ዐለይሂ ወሰለም ወዲያውኑ ደርሰው ምን አሉ? أو مخرجيهم፣ እውነት እኔን ያወጡኛል፣ ያባርሩኛል? እኔ መሐመድ አልአሚን ብርቅዬ ልጃቸውን እንዲህ የሚያከብሩኝን ልጆች? አዎ አዎ፣ የትኛውም ያንተን መልእክት ይዞ ያንተን አይነት አስተምሮት ይዞ የመጣ ነቢይ አዛ ያልደረሰበት የለም፣ በአበባ የተቀበለው ሰው ማንም የለም አላቸው። ኸላስ እንዲህ ነው እንዲህ ብለው ተመልሰው ስንቃቸውን ይዘው ሄዷ። ሒራ ዋሻ ላይ ሄደው ቢጠብቁ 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 ቀራ። ያ ያስደነገጠው መላኢካ ምን አደርጋለሁ ብለው ሁልጊዜም ሸዋል አንድ ላይ፣ አሁን እኛ ዒድ ብለን የምናከብረው ቀን ላይ ሸዋል አንድ ላይ ወደ ቤታቸው ይመጣሉ። ወጥተው ወደ ቤታቸው ሲደርሱ ከዋሻው ወርደው ታች ረባዳው መንደሮቹ ያሉበት አካባቢ ሲደርሱ ያ ሙሐመድ አላቸው። እንደዚህ በቀኝ ቢያዩ ሰው የለም፣ በግራም ሰው የለም፣ ከኋላም ቢዞሩ የለም፣ ፊት ለፊትም የለም። ቀና ሲሉ ይሄ ዓለሙን አየሩን ከዚህ እስከዚህ ከጫፍ እስከ ጫፍ ከአግማስ እስከ አግማስ ሙሊት አድርጎ አንተ ረሱሉላህ ወአነ ጅብሪል አላቸው። አንተ የአላህ መልእክተኛ፣ እኔ ጅብሪል ነኝ አይደለም ያላቸው። መጀመሪያ አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ፣ ወአነ ጅብሪል፣ እኔ ጅብሪል ነኝ፣ እንተዋወቅ ብሏቸው ነግሯቸዋል። በዚህ ቀን የተከሰተው ወይም የወረደው የቁርአን ምዕራፍ ሱረቱል ዐለቅ፣ እነዚህ አምስት አንቀጾች ምንድን ነው አስተምህሮቷቸው? ምን መልእክት ይዘው ነው የመጡት? በሚቀጥለው ሳምንት ሀያታችን ከቆየ ወይም አላህ ባለው ቀን የምናገኘው ቀን ይሆናል ኢንሻአላህ። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلنا وإياكم من الذين يستمعون القول فيتبعون أحسنه، وأن يجعلنا ويحشرنا مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين، وحسن أولئك رفيقا، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.